ሰላም ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? ቲጂ ነኝ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ቁርስ ነው። ለምሳም ይሆናል። በጣም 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 ልዩ ጣዕም ያለው ቆንጆ፣ እንደምታዩት በጣም የሚያስጎመጅ የቁርስ አዘገጃጀት ነው ዛሬ የማሳያችሁ። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ ሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየታችሁን በ comment መስጫ ላይ አስቀምጡልኝ እላለሁ። ለምታበረታቱኝ ለሁሉም ነገር በጣም አመሰግናለሁ። እሺ፣ አሁን ወደ አዘገጃጀቱ እንሂድ። እሺ ጓደኞቼ፣ ወደ አዘገጃጀቱ ስንሄድ እዚህ ጋር አንድ ኩባያ ወይም አንድ ኩብ የዳቦ ዱቄት፣ ፍርኖ ዱቄት sorry፣ የዳቦ ዱቄት ጨምሬያለሁ ማለት ነው። በመቀጠል እዚህ ጋር የወተት powder ነው ያለኝ፣ 2 ማንኪያ ጨምራለሁ። እዚህ ጋር ለመጨመር ትችላላችሁ፣ ግን ለቂጣው ነው ሊጥ እያዘጋጀን ያለ ነው፣ ቂጣውን የምንጋግርበት ማለት ነው። እና ልዩ ጣዕም ይሰጠዋል። እና በመቀጠል ደግሞ ጨው፣ ትንሽ ጨው ከጨመርኩ በኋላ ውሃ ጨምርና ቀጠን አድርጌ አቦካዋለሁ ማለት ነው። ወተቱን ብትጨምሩት አሪፍ ነው። ማለትም ቂጣው በጣም ቆንጆ ጣዕም ነው የሚሰጠው ለቂጣው ላይ ማለት ነው። ከተጋገረ በኋላ ቆንጆ ይሆናል፣ ጥሩ taste ይሰጠዋል ማለት ነው። እንደምታዩት በዚህ መልኩ ቀጠን አድርጌ አብክቻለሁ። እንዳይጓግል በደንብ አድርጋችሁ በዚህ መልኩ መታችሁ አብኩት። ከዛን እዚህ ጋር ቂጣውን የምጋግርበት ሳህን እሳቱ ላይ ጥጃለሁ። አብርቼ እሳቴን ቀንሼ ከዛን አንድ ጭልፋ ሊጥ እጨምርና ከመሀል ነው የምጀምረው። እዚህ ጋር እኩል እንዲመጣላችሁ ከመሀል ልክ እንደኔ ሊጡ ወደ ዳር እስከሚሄድ ድረስ እንደዚህ ማለት ነው። መሀሉ ላይ በደንብ እንደዚህ ታዞሩታላችሁ። ከዛ ሊጡ ወደ ዳር እየሄደ እየሰፋ እየሰፋ ይሄዳል ማለት ነው። እና ምንድነው እዚህ ጋር ጥቅሙ፣ ሊጡ እኩል ሆኖ ነው የሚሰፋላችሁ እና በዛ ላይ በስሱ ነው የሚወጣላችሁ ማለት ነው። በጣም ቆንጆ ያደርገዋል። ይህን ዘዴ ተጠቀሙ። ከዛን እንዲህ ከበሰለልኝ በኋላ እገለብጠዋለሁ። እንግዲህ በጣም ቆንጆ የሆነ ቁርስ ነው። በጣም እኔ ብዙ ጊዜ ቁርስ ላይ መመገብ የምወደውን፣ እኔም የምወደውን የወደድኩትን ነው ለእናንተም ማካፍለው ማለት ነው። እንግዲህ እናንተም እንደዚህ አዘጋጅታችሁ በቤታችሁ ከቤተሰቦቻችሁ ጋር ተመገቡ ልላችሁ እወዳለሁ። ሁሉንም በተመሳሳይ መልኩ ነው የማዘጋጀው። እንግዲህ እንደምታዩት ሌላኛውን ቂጣ እየጋገርኩኝ ነው። እንደተለመደው እሳታችሁን ስታዞሩት እዚህ ጋር እሳታችሁን ብትቀንሱ አሪፍ ነው። እሳታችሁን ከቀነሳችሁ በቀላሉ ማስፋት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እሳቱ ከሞቀ ግን ሳህኑም የጣዳችሁት ምጣድን በጣም ስለሚሞቅ አይመችም፣ አይሆንላችሁም ማለት ነው። ከዛን ቂጣዬን ጋግሬ ከጨረስኩ በኋላ እዚህ ጋር እንደምታዩት ቂጣዬን ሳህን ላይ አድርጌያለሁ። ከዛን ሙዝ፣ አንድ ሙዝ እልጥና ቂጣ ላይ አስቀምጬ እጠቀልለዋለሁ ማለት ነው ከነቁመቱ። እንደምታዩት እንደዚህ ጠቀልለዋለሁ። ሌላኛውን ቂጣ ደግሞ በዚህ መልኩ ባዶውን ቂጣውን ራሱን ብቻ በዚህ መልኩ ጠቀልልና እንግዲህ በሌላ ሳህን ቁጭ አድርጋለሁ ማለት ነው። እዚህ ጋር እናንተ የምትፈልጉትን ፍራፍሬ መጠቀም ትችላላችሁ። እኔ እንግዲህ ያው ቤቴ ውስጥ ያለኝንና የምወደውን ነው ያደረኩት የምጠቀመው ፍራፍሬ ማለት ነው። እዚህ ጋር ቾኮላት፣ ይህንን ቾኮላት እባካችሁ በአቅራቢያችሁ የምታገኙ ከሆነ እሱን ተጠቀሙት፣ ሌላውን ሳይሆን ይሄኛውን በጣም አሪፍ ነው። ልዩ taste ነው ያለው። ለዶናት ለተለያዩ ነገሮች ይሆናል። በጣም ነው የሚጣፍጠው። ጣዕሙ taste ኡ በጣም ቆንጆ ነው። በዚህ መልኩ ቾኮላቱን ላዩ ላይ ካፈሰስኩኝ በኋላ ሌላኛውም ቂጣ ላይ በተመሳሳይ መልኩ ፈሰስ አደርጋለሁ፣ ከላይ አደርገዋለሁ ማለት ነው። ቀባዋለሁ በዚህ መልኩ። በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። በመቀጠል እዚህ ጋር strawberry አለኝ። እንግዲህ እንደነገርኳችሁ ፍራፍሬ እናንተ የምትፈልጉትን ማድረግ ትችላላችሁ። እኔ እንግዲህ strawberry እዚህ ጋር ቆርጬ በዚህ መልኩ ሁለት ሁለት ቦታ ቆርጬ ነው ያስቀመጥኩት እንዳያችሁት። እና ማር ነው። ማር በተቻላችሁ መጠን original ንጹህ ማር መሆን አለበት፣ ካልሆነ አትጨምሩ። ንጹህ ማር በዚህ መልኩ ከላይ በስሱ እጨምራለሁ ማለት ነው። ሳይበዛ በስሱ ነው ያደረኩት። እዚህ ጋር ደግሞ የ strawberry ማርማራታ ነው ያለኝ። ማርማራታ እናንተ የፈለጋችሁትን አይነት የብርቱካንም ሊሆን ይችላል፣ የፈለጋችሁትን መጠቀም ትችላላችሁ። እኔ ግን የ strawberry ተጠቅሜያለሁ። እዚህ ጋር ቀብታችሁ ለመብላት የሚሆን ነው ማለት ነው። ሳህን ላይ ይሄን ያህል ከጨመርኩኝ በኋላ እንግዲህ ሁሉንም አንድ ቦታ አዘጋጃለሁ። በመቀጠል እንግዲህ እዚህ ጋር vitamin C orange ብርቱካን ጭማቂ አለኝ። እንግዲህ አሁን ለመበላት ዝግጁ ነው ማለት ነው። አያችሁት? በጣም ነው የሚያምረው። በጣም ያስጎመጃል። ልነግራችሁ አልችልም ጣዕሙ። እንግዲህ እናንተ ራሳችሁ ሰርታችሁ ሞክሩት፣ አስተያየቱን ስጡኝ ለማለት ነው። በልታችሁ አይታችሁ ማለት ነው። እዚህ ጋር ይቅርታ ለመቁረጥ አልተመቸኝም። ካሜራው ስሬ ስለነበረ እየቀረጸ ያለው በእጄ እየነካሁት ስለነበረ እንዳይወድቅብኝ ፈርቼ ነው እዚህ ጋር አልተመቸኝም ነበር። በጣም ይቅርታ። እንግዲህ በዚህ መልኩ ከቆረጥን በኋላ ማርማራታውን እንቀባለን ማለት ነው። ማርማራታ ማትፈልጉ ከሆነ ማርም ሊሆን ይችላል፣ የፈለጋችሁትን የምትወዱትን፣ ካልሆነም እንዲሁ ብቻውን መጠቀም መብላት ትችላላችሁ። እንደምትወዱት አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። እኔ በምወደው አይነት በምወደው አትክልት ፍራፍሬ ማለት ያዘጋጀሁት፣ እናንተም በምትወዱት መልኩ አዘጋጁ። እንግዲህ የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። እናንተም ቤታችሁ ውስጥ በዚህ መልኩ በጣም ቆንጆ በሆነ መልኩ ሰርታችሁ ተመገቡ ከቤተሰቦቻችሁ ጋር። ባል ለሚስት፣ ሚስት ደግሞ ለባል አንዳንዴ ቁርስ ላይ እንደዚህ አዘጋጅታችሁ surprise ተደራረጉ። በጣም ቆንጆ የሆነ ቁርስ ነው። በጣም በጣም ልዩ ጣዕም ያለው። እንግዲህ ጓደኞቼ የዛሬ ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። Subscribe ያላደረጋችሁ በድጋሚ እንግዲህ ላሳስባችሁ ብዬ ነው። Subscribe አድርጉ። እንዲሁም በ comment ላይ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እንደተለመደው ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ እላለሁ። እንዲሁም ለሌሎች ጓደኞቻችሁ እንዲደርስ share በማድረግ አድርሱልኝ። የተሳሳትኩት ነገር ካለም እንደተለመደው አርሙኝ እላለሁ። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ ቁርስ ይህን ይመስል ነበር። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።